ጤና ይስጥልን ክቡራን ተመልካቾች፣ እንኳን ለ2017 የገና በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የመተሳሰብና የአብሮነት እንዲሆን አዲስ ሚዲያ ኔትወርክ ከልብ ይመኛል። የገና በዓልን ምክንያት በማድረግ በተለይ ደግሞ ስፖርተኛና አመጋገቡ ምን ይመስላል፣ ስፖርተኞች ምን ያህል ለአመጋገባቸው ይጠነቀቃሉ፣ በተለይ ደግሞ በዓል በመጣ ቁጥር ስፖርተኞች ከአመጋገብ ጋር በተገናኘ ምን አይነት ጥንቃቄ ያደርጋሉ በሚለው ላይ ራሳቸው ስፖርተኞቹንና የስነ ምግብ ባለሙያ ጋብዘን ከእናንተ ጋር ለአንድ ሰዓት ቆይታ ለማድረግ እነሆ ተሰይመናል። የመጀመሪያው እንግዳችን በ2015ቱ የቤጂንግ የዓለም ሻምፒዮና በማራቶን የብር ሜዳሊያ ያመጣ እንዲሁም ደግሞ በዓለም አቀፍ የአትሌቲክስ ውድድሮች ላይ ኢትዮጵያን የወከለና በውጤታማነቱ የሚታወቀው አትሌት የማነ ጸጋዬ ነው። ሁለተኛው እንግዳዬ ኃይሉ ከበደ የቦክስ የቀድሞ ተጫዋች ነው። አሁን ላይ ደግሞ በቦክስ ስፖርት እያሰለጠነ የሚገኝ ውጤታማ አሰልጣኝ ነው። ሶስተኛ እንግዳችን በኢትዮጵያ እግር ኳስ ውስጥ ከኢትዮጵያ ቡና ጀምሮ በተለያዩ ክለቦች ተጫውቶ ያሳለፈ፣ አሁን ላይም በአዲስ አበባ ከተማ በግብ ጠባቂነት እየተጫወተ የሚገኘው የኢትዮጵያ ብሔራዊ ቡድንም የቀድሞ ግብ ጠባቂ የነበረው ሙሴ ገብረ ኪዳን ነው። በእነሱ አስተያየቶች ላይ እና ሳይንሱስ ምን ይላል በሚለው ላይ ደግሞ ሙያዊ ማብራሪያ እንዲሰጠን ወጣት ባለሙያ እንዲሁ እዚህ አብሮን ከኛ ጋር ቆይታ ያደርጋል። ዮናስ አለማየሁ ነው እንግዳችን። ዮናስ አለማየሁ በባህልና ስፖርት ሚኒስቴር በተለያዩ ፌዴሬሽኖች ውስጥ በባለሙያነትና በተለያየ ደረጃ አገልግሎት ሲሰጥ የነበረ፣ አሁን ላይ የስፖርት አማካሪ ድርጅት ከፍቶ በስፖርት ስልጠና እየሰጠ ያለ፣ ከአመጋገብ ጋር፣ ከስነ ምግብ ጋር፣ ከጉዳት ጋር እንዲሁም ደግሞ ከ first aid ወይም ደግሞ ከመጀመሪያ እርዳታ ጋር በተገናኘ ላለፉት 13 ዙሮች በአዲስ አበባ በትልልቅ የመንግስት ሆስፒታሎች ውስጥ የሙያ ስልጠና እየሰጠ የሚገኝ የስፖርት ባለሙያ እንዲሁም ደግሞ የስነ ምግብ አማካሪና ባለሙያ ነው። ከአትሌት የማነ ጸጌ እንነሳና አትሌት የማነ ጸጌ በዓልን እንዴት ነው የምታሳልፈው? በዓል ሲመጣ አመጋገብ ላይ እንዴት ነህ?
አብዛኛው ጊዜ የእኛ በዓላቶች ሲሆኑ እኛ ደግሞ ውጭ ሀገር በውድድር ነው የምናሳልፈው። ያም ሆኖ ለዛም ውድድር የሌለውም እዚህ በልምምድ ነው የምናሳልፈው። ረጅም ጊዜ በተለይ በማራቶን ደግሞ አንዳንድ ጊዜ የእለቱ ቀንም እንደ አጋጣሚ ፕሮግራም የምንሰራበት time አለ። አመጋገብ ላይ ደግሞ ያው በዓል ሲመጣ ያው በጣም ሀገራችን ባህል ብዙ አይነት ምግብ ነው የሚቀርበው። እነዛ ምግቦች ደግሞ ጥንቃቄ የሚፈልጉ ናቸው። በተለይ ቀይ ወጥ፣ ዶሮ ወጥ አካባቢ በጣም የምንወደው የምንፈልገው ምግብ ነው። ግን እዛ ላይ ከአሰልጣኞቻችንም ምክርም ትዕዛዝም ይሰጠናል። ቀድሞ አገኘን ብላችሁ ደግሞ ለነገ ወዲያ training አደጋ እንዳይመጣ በማለት አመጋገብ ላይ ዶሮ በተለይ ያው ቢጣፍጠንም ብንወደውም
እንደፈለገ አይበላም።
እንደፈለግክ አይበላም እና እሱ ላይ ጥንቃቄ አድርገን ነው የምናሳልፈው።
ያው ቦክስ መቼም የበላተኛ ነው የሚባለው አይደል? ቦክሰኛ በደንብ ነው ምግብ ላይ እንደ ፍጆታቸው
ካልከው በተቃራኒ ነው። አሁን እንዳልከው ቦክሰኛ በላተኛ ምናምን አይደለም።
አይደላችሁ?
እንዲያውም ጾመኛ ነው። እንዲያውም ጾመኛ ነው። በተቃራኒው ማለት ነው። በጣም ምግብ ውሃ ክብደት በማስተካከል ሂደት ውስጥ ብዙ ነገሮች አሉ። አሁን ለምሳሌ 48 ኪሎ የሚጫወት ልጅ የግድ 48 ኪሎ ለመምጣት ከ45 ኪሎ እስከ ከ45 እስከ 48 ባለው ክብደት range ውስጥ መሆን አለበት። በዛች range ውስጥ ለመምጣት ክብደቱን ማስተካከል አለበት። 48፣ 51፣ 54፣ 57፣ 60፣ 63.5፣ 67፣ 71፣ 75፣ 80፣ 86፣ 92 ኪሎ እና 92 plus የሚባሉ 12 category ዎች አሉ በወንዶቹ። በሴቶቹም ደግሞ የተለየ ውድድር በዓልን ተደግፎ ሊመጣ ይችላል። ወይም ደግሞ ከበዓል በንጋታው ወይም ከበዓል በሳምንቱ even ደግሞ የበዓል ዕለትም ሊሆን ይችላል። የዛን ጊዜ ምንድን ነው የሚሆነው? የለመደውን አመጋገብ በልቶ እንዲገባ ነው የሚመከረው በአሰልጣኞች፣ እንደ አሰልጣኝ ማለት ነው። መክረው የለመደውን፣ ያልተለመደ ልምምድ ላይ ያልበላውን ያልለመደውን አመጋገብ ገብቶ ውድድር ላይ እንዲተገብር አይመከርም። ይሄ ተገኘ ተብሎ መጥረግ መሰብሰብ የለም በፍጹም።
ተገኘ ተብሎ መሰብሰብ የለም።
ቦክሰኛ ቁጥብ ነው። ቦክሰኛ ክብደቱን ጠብቆ ራሱን ጠብቆ የሚኖር ነው።
በዓል ሲመጣ በብዛት እግር ኳስ ተጫዋች ስራ ላይ ነው የሚያሳልፈው። ያው ገጠመኞች በሆነ ምክንያት ካልሆነ በስተቀር እንደዚህ በዓልን ቤት የምታሳልፈው። ከዛ ውጪ ሙሉ ጊዜ ካምፕን ነው የምታሳልፈው፣ ውድድር ቦታ ላይ ነው የምታሳልፈው። ለምን ውድድሮቹ በዓላትን ታኮ የሚሄድ ነገር ነው እና በብዛት ውድድር ላይ ነን።
ካምፕ ውስጥ ስትሆኑ አሁን በዓልን እንዴት ታሳልፋላችሁ? አሁን ዛሬ የገና በዓልን እያከበረን ነው እዚህ ስቱዲዮ መታችሁ፣ ግን እናንተ ጋር ክለብ ውስጥ ያለው የዛሬ አሁን የበዓል መንፈስ ምን ይመስላል?
አሁን ያው ልዩነት አለው፣ እንደ ቤት አይሆንም። ያው ከቤተሰብ ጋር የምታሳልፈውና ካምፕ ሆነ የምታሳልፈው ነገር ብዙም ያው እንደ ኢትዮጵያ ባህል የመጣንበት ነገር አለ። የ culture ምንድን ነው፣ በዓል ተሰብስቦ ዶሮ ወጥ እንትኖች የምትመገባቸው ድባቦች አሉና ያ ነገር ወደ dorm ወደ ካምፕ አካባቢ የለም።
እስካሁን እንግዲህ እነዚህን ስፖርተኞቻችንን በስፖርት ውስጥ በሶስቱ ትልልቅ የኢትዮጵያ ስፖርቶች በአትሌቲክስ፣ በቦክስ፣ በእግር ኳስ ውስጥ አንቱ የተባሉ ሰዎች የሰጧቸው እንግዲህ የአመጋገብ ልማዶች በዓልን የሚያሳልፉበትን የዛሬውን የገና በዓል በቤታቸው በክለባቸው እንዴት እያሳለፉ እንደሆነ እያነሱልን ነበር። እንዴት ነው በባለሙያ ሲታይ?
አመሰግናለሁ። እንግዲህ እስካሁን ያነሷቸው ነገሮች አንድን ስፖርት ስፖርት ከሚያሰኙት ነገሮች ሁለት ትልልቅ ነገሮች አሉ። አንደኛው አመጋገብ ነው። ሌላኛው ደግሞ የስፖርት training ነው። እና training በራሱ የራሱ የሆነ ያው በአመት እነሱም የሚያነሱት ነገር ይኖራል። በኋላ ላይ ሶስት መሰረታዊ ክፍሎች ይኖሩታል። የዝግጅት ወቅት አለ፣ የውድድር ወቅት አለ፣ ከዛ በኋላ ከውድድር በኋላ የሚያርፉበት ወቅት አለ ማለት ነው። ቅድም ወንድሜ አንበላም ያለውንም በደንብ እንመጣበታለን፣ በደንብ እንደሚበሉ ማለት ነው። እና በዛ በተቃራኒ ደግሞ ወደ አመጋገብ ስንመጣ በስፖርቱ ባህሪ መሰረት በዝግጅት ወቅት መመገብ ያለባቸው ነገሮች አሉ። በውድድር ወቅት ደግሞ ለውድድሩ ውጤታማ እንዲያደርጋቸው የአመጋገብ ስርዓቶች ይኖራሉ። ከዛ በኋላ ደግሞ ከከፍተኛ ጫና እረፍት በሚያደርጉበት ጊዜ መመገብ ያለባቸው የምግብ ሂደቶች ይኖራሉ። እና እነዚህ ሶስቱ period ኦች ማለት ነው አመጋገባቸውን በጣም ይወስኗቸዋል። አሁን የዛሬው አጀንዳችንም አመት በዓል አይደለም። በእነዚህ period ኦች መካከል ላይ አመት በዓል ይመጣል። የኢትዮጵያ አመት በዓል ደግሞ በባህሪው በተለይ የኦርቶዶክስ በዓል ጾምን ተከትሎ ነው የሚመጣው። ገናም ፋሲካንም ስታየው ጾምን ተከትሎ ስለሚሆን በጾም ጊዜ የሚከለከሉ አመጋገቦች በደንብ የበዓል ቀን ሞቅ ደመቅ ብለው ይመጣሉ። እነዛ ደግሞ ምግቦቹ ቅመማ ቅመም ይኖራቸዋል። አሁን ዶሮ ወጥ ቅድም ወንድሜ እንዳለው በቅመም ያበደ ሆኖ ይመጣል። ጥሬ ስጋ ይኖራል። ከዛ ጋር ተያይዞ እነሱ ሊገልጹት ያልፈለጉት ያው ስፖርተኛ ብዙ ጊዜ ሊጠራው የማይፈልገው መጠጥ አልኮልም አለ አብሮ ማወራረጃ እየተባለ ማለት ነው። ምግብ ይሄ macronutrient የምንላቸው fat፣ carbohydrate በግራም እየተለኩ ነው ለስፖርተኛ የሚሰጡት። ሌሎቹ ደግሞ micro የሚባሉት ቫይታሚኑ፣ ሚነራሉ በሚሊግራም እየተለካ የስልጠናውን ሂደት እንዳያዛባበት ማለት ነው። የማነ ለማራቶን የፈጀውን የዝግጅት ሂደት አመጋገብ በውድድር ወቅት ላይ ከተዛባ ውጤት ሊጠፋ ይችላል። የበዓል ምግብ ማለት በነገራችን ላይ ቅባት፣ አልኮል የበዛበት ነገር፣ ቅመም የበዛበት ነገር እንደማለት ነው። እና እነዚህ ነገሮች በብዙ መልኩ performance ን ስለሚያወርዱ ጥንቃቄ በደንብ ይፈልጋል። ቦክሰኛ ይበላል፣ በደንብ መብላትም አለበት። ግን መቼ በምን መልኩ ነው መብላት ያለበት የሚለውን ነገር ሁሉም አትሌት ደግሞ እንደ አትሌት በያለ እንዲህ የማን አይደል በደንብ አድርገው ነው የሚበሉት። ግን ያው አትሌቲክስ የሚባለው የጽናትና የፍጥነት ስፖርት ማለት ነው። ቦክስ ደግሞ የፍጥነትና የ power ስፖርት አይደለም። Power ነው የሚጠይቀው። እግር ኳስ ጋር ስንመጣ ፍጥነት አለው፣ ቅልጥፍና አለው፣ power አለው፣ strength አለው። ትንሽ እግር ኳስ ጋር ወሰብሰብ ያሉ የ fitness quality ዎች ይፈልጋሉ ለእያንዳንዱ ነገር ማለት ነው። እነዚህ ነገሮችን ለማምጣት ምግብ ደግሞ ወሳኝ ስለሆነ እያንዳንዱ ዘርዘር እያደረግን እናየዋለን ማለት ነው። ዳቦንም እየበላን
በጣም አሪፍ ዳቦ ጥሩ። እኛ እንግዲህ ያዘጋጀነው ዳቦ ነው። ዳቦ ከአመጋገብ ጋር የሚፈጥረው ችግር የለም።
ያው አብዛኛው ዳቦ የሚዘጋጀው ከስንዴና ከገብስ ይዘት ስለሆነ ከፍተኛ ካርቦሃይድሬት አለው።
ለስፖርተኛ ይመከራል።
ያው የውድድር ሰዓት ሲሆን ይመከራል።
በጣም አሪፍ። ስለዚህ ዳቦን አዘጋጅተናል። በጋራ ዳቦን ቁረሱና ዳቦን ደግሞ እየበላን ቡናም አለ፣ ቡና ተዘጋጅቷል። ቡናችንንም እየጠጣን አብረን በዓል እናሳልፋለን። አሁንም በድጋሚ እንኳን አደረሳችሁ። በዓሉ የሰላም የፍቅር፣ የመተሳሰብ እንዲሆን አዲስ ሚዲያ ኔትወርክ ከልብ ይመኛል። አሁንም አብራችሁን ቆዩ። በዓልና ስፖርተኛ፣ አመጋገብና ስፖርተኛ የዛሬው ወደ እናንተ እያደረስን ያለነው ልዩ የበዓል ፕሮግራማችን ነው። አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። እንቀጥል። መቼም አንዳንዴ ገጠመኝ መማሪያ ይሆናል። አመጋገብ ደግሞ በተለይ በዓል በመጣ ቁጥር ከበዓል ጋር ያለን የአመጋገብ ባህላችን ለአንዳንድ ገጠመኝና ለአንዳንድ ትውስታ አድርጎ ዳርጎን ወይም ደግሞ ትውስታ ጥሎልን ያልፋል። አትሌት የማነ በዓል በመጣ ቁጥር ከበዓል ጋር የተገናኘ ከአመጋገብ ጋርም ሊሆን ይችላል፣ ብቻ እንደው ለተመልካች ትንሽ ዘና የሚያደርግ ምን ገጠመኝ አለ?
በገና ጊዜ የደረሰኝ ነው። ያው በፋሲካ ጊዜም ደርሶኛል። ግን ከሳምንት በታች ነው የቀረው ውድድሩ ለመወዳደር። እንግዲህ ቤት ደግሞ በዓል በጣም ደመቅ ብሎ ነው የሚውለው። በዚህ የሚጠጣ ቅድም እንደተባለው አለ፣ እንግዳ ይመጣል። ይቺ መንከረኛ ዶሮ ደግሞ አለች። ሽታዋ ራሱ በጣም
ይመጣብሃል።
በዚህ ቁርጥም ይቀርባል። ያው ክትፎም ሁሉም ነገሮችንም ታያለህ። እያየሃትም ያው እያስፈለገችም ያው ያቺ ፓስታና ወይ ትንሽ ጥብስ ነገር አድርገህ ነው የምታልፋት። እና ብዙ ለየት ያለ ገጠመኝ ግን በቃ ያን መብላት እፈልጋለሁ፣ ግን እንዴት ላድርገው?
እያየህ ታሳልፈዋለህ።
አይሆንም።
በአይን ነው የሚጠገበው።
በአይን ነው የምትጠግበው፣ በሽታውና በአይን ትጠግባለህ። እና ያው ለየት ያለ ነገር ግን የገጠመኝ የለም። ያው እንደዛውም ፋሲካም ከዛ ባነሰ ቁጥርም ገጥሞኛል። የፋሲካ ጊዜ እንደ አጋጣሚ በ2004 ያው 2012 የለንደን ኦሎምፒክ ጊዜ ነበር። ሮተርዳም ነበረ ማራቶን ሆላንድ ነበረ። እኔ በምወዳደርበት time ቤቱ በጣም ደመቅ ብሎ ፎቶ ባለቤቴን እየላከችልኝ ያው ጥህሎም አለ በእኛ ሀገር ዶሮውም ሁሉም አለ እንግዶችም አሉ። አጋጣሚም የውጭ ዜጎችም ነበሩ። እኔ የዛን ጊዜ ደግሞ እኔ ደግሞ እዛው ነዳለሁ እዛ ውድድሩ ላይ እቃጥላለሁ፣ እዚህ ድግስ ነው እዛ አቃጥላለሁ።
እዚህ ድግስ ነው።
የዛን ጊዜ ግን ያው ውጤት የታጀበም አሸናፊም ነበርኩኝ። Personal best ኤም የሮጥኩበት በጣም ከሁል ጊዜ success ሆኜ የሮጥኩበት ውድድር ስለነበረ ያው እንደዚህ በቃ ያን ተቆጥበህ ውጤታማ የምትሆንበት ሲሆን ደግሞ ደስ ይልሃል። East Africa Champion ካርቱም ሄደን ለመጀመሪያ ጊዜ ነው እኔ አውሮፕላን ተሳፍሬ የወጣሁበትም 2008 በእኛ 2000 በፈረንጆች 2008 ነው። Half marathon ነበረ ውድድሩ አርብ ነው። ለአጋጣሚ ማክሰኞ ነው ከዚህ ተነስተን የሄድነው። ደረስን። ደስ የሚል ጠዋት ጠዋት ቁርስ አለ እዛ ፉል የሚባል አደገኛ ፉል አለ። ባቄላ ፉል በቃ ሱዳኖች በጣም በፉል የታወቁ ናቸው። እና በትልቅ በርሚል ነው የሚሰሩት። በቃ ወታደሩም ሲቪሉም ሻይም ሲጠጣ ደጅ ላይ ነው እግራቸው አጣጥፎ ነው የሚጠጡት። ያው እግር ኳሶች ሄዳችሁ ከሆነ እና ጠዋት ጠዋት ያቺ ፉል እንበላለን በእንቁላል ተደርጎ special ፉል እነሱ ጋር እንትን እንላለን። ቀን ቀን ደግሞ ምግብ ተቸግረን ነበር። ከዚህ ዳቦና ቦሶ ይዘን እንሄድ ነው። ጾም ነበረና ያው ያችን ጾም ለማለፍ ምን ያው ከዛ በኋላ እንኳን ስፖርተኛ አይጾምም በአሁን ሰዓት እኔ እንዲጾም አልፈቅድለትም። ያው ውጭም ውድድርም ስትሄድ የተለያየ ዓለማቶች ስትሄድ የሚገጥምህ ነገር ስለማታውቀው ያው ሀሳማ ምናምን እንትን እንላለን እንጂ ሌላ ይሄ የፍስግ ነገር የማይሆን ነገር ነው።
ይባላል። አዎ
ሁለት ወዶ ነገር አይሆንም። ቅድም እንደተባለው አመጋገብ ላይ ስፖርት በጣም ጥንቃቄ ይፈልጋል። Nutrition system ኣችን እንዲያም አሁን እንደነሱ ያብዛልን ያብዛልን እየመጡ ነው።
ባለሙያዎች አሁን በርክተዋል።
አሁን አዲስ ትውልዱ በጣም እድለኞች ናቸው። በፊት ግን ብዙ አልነበረም። ሩዝ ነው የሚመጣልህ፣ በ chicken ነው የሚመጣልህ። እኛ አጋጣሚ ኧረ እንደዚህ ጾም ነው ብለን አዘዝን። ያው መጨረሻ ላይ ነጭ ሩዝ ወተት ያለው አመጡልንና ከዛው ጀመርን። ከዚህ በኋላ ትዕግስት የለ ብለን እዛው ጀመርን። ካልሆነ አገር ቤት ገብተው ልንሳባት ብናገር ይሻላል፣ የፍትህ ማለት ይሻላል ብለን እዛው ጀመር።
ጾምና ስፖርት የሚሆን አለ።
ከዛው አይሆንም እና ስፖርትና ጾም አይሆንም። ግን በዓል ያው የሚለየው ምንድን ነው? የበዓል ቀን የተለየ ምግብ ስለሚቀርብ እነዛ ላይ ጥንቃቄ ማድረግ ብቻ ነው እንጂ የሚጠበቅበት ስፖርተኛ በአጠቃላይ ማንኛው ስፖርተኛ። ሌላ ግን ያው ሁል ጊዜ ሽሮ በልተህ ወይም እንትን በልተህ አይሆንም፣ አይታሰብም። እና ብዙ ገጠመኝ እኔ ያው ያን ያህል ገጠመኝ የለ፣ ግን በዓል ተጠግቶ ውድድሬ ሲደርስ ግን በጣም እቆጭ ነበር።
አለመብላት እንደው እያዩ ማሳለፍ እንዴት ከባድ ነው፣ ፈተና ነው።
አዎ በጣም ፈተና ነው። ግን ከበዓል ከውድድር ተመልሰህ በዓሉ ከገጠመህ ግን ያው ቅድም እንደተባለ ትበቀለዋለህ።
ትበቀለዋለህ፣
የ recovery time አለ። ቀስ ብለህ ደግሞ
ትበቀለዋለህ በደንብ ነው። ሙሴስ ምን አለሽ? መቼም እንደ እግር ኳስ ተጫዋች ገጠመኝ ያለው የለም። ብዙ ጨዋታ ነው እንግዲህ የተጫወትከው፣ በጣም ብዙ በየጨዋታው የሚኖርህን ገጠመኝ ሳስበው
አዎ ብዙ ገጠመኞች አሉ። ግን ያው ብዙ ከመግጠም የተነሳ ትረሳዋለህ። ግን ማስታውሰው አንዴ የመጀመሪያ ብሔራዊ ቡድን ተመርጠን ከሀገር እንዲህ የገና ወቅት ላይ ነውና ከሀገር ስንወጣ የመጀመሪያ flight ኣችን ነው፣ ኮንጎ ነው የሄድነው። እና አንድ ጓደኛ ያለ እስካሁን ድረስም አብሮኝ ነው አሁን አዲስ አበባ ከነማ፣ እስከ እሱ ጋር ሮቤ አንድ ላይ room ይያዝልናል። እና ያው የመጀመሪያ ኮንጎ ነው የሄድነው። ኮንጎ ሄደን ለካ ይሄ ምንድነው በጣም ይሞቃል። ኮንጎ በጣም ነው የምትሞቀው። በጣም ሙቀት አለ ምናምን፣ በቃ ውሃ ጥም አትችለውም። እና room service ውስጥ ለካ አናቅም፣ የኛ የመጀመሪያችን ነው። ፍሪጅ ውስጥ እንትን ይገባልሃል። ያው room service አለ እዛ ውስጥ ለስላሳ አለ፣ ብዙ ነገሮች አሉ። እኛ እሱን ቀን በቀን በቃ እያወጣን ጠቅ እያደረግን እነፋለን፣ እንጠጣለን። እሱን አዎ
ደረሰኝ ሊመጣ ነው።
5 ቀን የቆየ ነውና አበላችን 50 50 ዶላር ነው እንደዚህ የ national የ5 ቀን ወደ 250 ዶላር ምናምን ተሰጠን። ከዛ 5 ቀኑንም በቃ የአንድ ቀን ይመጣል ይወጣል፣ አንድ ቀን ይወጣል ይወጣል እና room service እኛ ለስንትኑ ነው እንጠጣውና room service በቃ ልክ ልንወጣ ስንል እንትን መጣል፣ bill መጣ እዛ ክላሳችንና ተፋተ አበላችንን ግማሽ ግማሹን ነው እንትን ያልነውና እሱን አረሰው።
ጥሩ ጠጪ ናቸው እየተባለ ነው።
እንደውም coach እናገራለሁ እዛ ብሔራዊ ቡድን ከደሞዛችሁ ቆርጣለሁ ምናምን ሲለን ዮሐንስ ሳሌ እሱን ገጠመኝ አረሰውም ለበዓል እንትን። እና ደግሞ እንደዚህ አሁን በምግብ በተያያዘ የባለፈው አመት ነው ማስታውሰው፣ ያ dorm አካባቢ ሆቴል አካባቢ አይሰጥህም እንደዚህ በዓል እንትን አትበላም። እና ጓደኛችን ቤት አሁን የምልህ ሮቤል ጋር ኑ በዓል እኔ ጋር ምናምን ብሎ ስጋ አለ ዶሮ አለ ምናምን ብሎ ነው የጠራን። የሄድነው ማነው ዳዊት እስጢፋኖስ፣ አሌክስ ምናምን እንዲህ ስፖርተኞች ተሰባስበን እሱ ቤት ሄድን። እና አምና የባለፈው አመት የአፍሪካ ዋንጫ ያዘጋጀችው አይቮሪ ኮስት ነች። አይቮሪ ኮስት አዘጋጅተው ነበርና ከዛ ዋንጫውንም እሷ ነው የበላችው። እና እኛ እሱ ቤት ቁጭ ብለን ዶሮውንም ጥሬውንም እሱ ነው የሚመጣውንም እሱ ነው የሚበላው።
እንዴ አጃቢ ናችሁ እናንተ?
አይ ያው ትንሽ ነው ግን ፈጀብንና አጋጣሚ እዛ ጋር ዳዊት በቃ አዘጋጅ ሀገር በላው አለ።
አዘጋጅ ሀገር በላው።
አዘጋጅ አይቮሪ ኮስት ሆነብን ሮቤል ተብሎ እሷ ትንሽ
እግር ኳስ ላይ በጣም በጣም ኃይለኛ ጨዋቾች መሀል ላይ joker የሆኑ አሉ ይባላል። በክለብ ላይ service ውስጥ የሚያስጨፍሩ፣ በ dorm ውስጥ የሚያስጨፍሩ፣ ጨዋታ ላይ መልበሻ ክፍል ውስጥ እንደዚህ አጫዋቾች አሉ። ከዛ ውስጥ አንዱን መሰለኝ አንተ።
እጫወታለሁ አንዳንዴ።
አይሁን መልካም ዮኒ፣ ወደ አንተ ልምጣና በዓል ነው። አንተ የሌሎችንም ገጠመኞች ታወራልናለህ። መቼም አንተ ጋር እየመጡ እንደዚህ ጉድ ሆንኩ የሚሉ ብዙ ይኖራሉና ምክርህን የሚፈልጉ ተግሳጽህን የሚፈልጉ በቀጣይም እንዳይደገም የምትላቸው ይኖራሉ ብዬ አስባለሁ። የራስም እንደ አንድ ባለሙያም ያው እንግዲህ እንደ አንድ ግለሰብም የራሴ የበዓል ገጠመኝ ይኖርሃልና ገናና ገጠመኝ አለ?
ብዙ የተለየ ነገር የለኝም፣ ግን ከዚህ በፊት አካዳሚ ሰራ ነበር፣ ወጣቶች እና ስፖርት የቦክስ ውድድር ነበረ፣ ሀላባ ላይ ውድድር ይካሄድ ነበረ እና team ኡን እየመራው የሚሄደው እኔ ነበርኩኝ በሰዓቱ ማለት ነው። እና ያ ነገር እየሄደ እያለ አንድ ተጫዋች ነበረን እኛ መካከል ላይ ማለት ነው፣ የአካዳሚው ስፖርተኛ። ያው ስለ ምግብ እያወራን ስለሆነ ምግቡን ማስቀደም ያለብኝ ይመስለኛል።
ከምግብ የሚቀድም የለም።
አዎ፣ ከምግብ የሚቀድም የለም። እና እንደ team ይዘናቸው እየሄድን ልጁ ጧት ጧት መሀላችን የለም ማለት ለዝግጅት ጊዜ ውድድሩ 4-5 ቀን ቀድመን ነበር የሄድነው እና በሌሊት እየተነሳን በጣም ነው የሚሮጠው፣ ኪሎ በዝቶበት ነው። እና ልጁ ምን አይነት ባህሪ ያለው ነው መሰለ፣ በቃ ምግብ የሚወድ ሰው አለ አይደል? በተፈጥሮ ምግብ ሲገኝ በደንብ አድርጎ የሚበላ። አካዳሚ ደግሞ ያው ሳይንሳዊ የሆኑ ምግቦች ይዘጋጃሉ። በዓል ሲሆን ደግሞ በተወሰነ ደረጃ እነዚህ ፕሮቲን እና fat ኦች ይኖራሉ። እና ኪሎ በዚች አጋጣሚ ነገሮችን እንትን ባሉበት አጋጣሚ ያው family ይልካል ብር፣ ወጣ ብሎ መብላትም አለ እና ያንን ኪሎ ለማስተካከል ቦክስ ላይ ተያይዞ ያለውንም impact ለማሳየት ማለት ነው። እና ልጁ ኪሎውን ቀነሰና ኪሎ መጣለት በከፍተኛ ፈሳሽ በማውጣት ማለት ነው። እና ውድድር ላይ ሲገባ ቦክስ እነሱ የሆነ ስም ይሰጡታል መሰለኝ፣ ልምድ ካላቸው እንትን ጋር ነው ማደንዘዝ ነው። አንድ ሁለቴ ሲመቱት ቁጭ ይልና አካባቢውን እንዲህ እንዲህ ያያል። ከዛ በኋላ እንትን ሲል ብድግ ይላል። ከዛ መጨረሻ ላይ ሲጨንቀው የሚያደርገው ነገር ሲጠፋው እጁን ወደ ላይ ያነሳል። ያው የሆነ እንደ victory አይነት ነገር ማለት ነው። ሰነዘረ። በቦክስ ደግሞ እጅ ማንሳት በቃኝ ነው መሰለኝ። የምጫወታለሁ ስትል እዚህ ጋር ነው የምታደርገው። እና ብዙ ጊዜ አመጋገብን አለማስተካከል በራሱ ከሚያመጣቸው ጫናዎች በተለይ አሁን አትሌቲክስ ጋር ሲመጣ ብዙ ጊዜ ውድድሮች ስታዩ Confusion ውስጥ ይገባሉ። ውድድር ላይ መሆናቸውን ራሱ አንዳንድ አትሌቶች ይረሱታል። የሚሄዱበትን direction አያውቁትም። በውድድር ላይ ትኩረት አድርጎ መሄድ እንትን አይኖርም። መጠላለፍ፣ ሰው ላይ መውጣት፣ speed ኣቸው ወጣ ገባ ማለት ያመጣሉ። እና እነዚህ ነገሮች ምንድነው መሰለ ተፈጥሯዊ ሂደት ነው። አብዛኛው condition የምንለው አብዛኛው ምግባችን ነው ራሳችንን እንድንጠብቅ የሚያደርገን። ስፖርቱን ያው ከሆነ ቦታ ወደ ሆነ ቦታ መኪናን drive አድርገህ የምትሰጠው ነዳጅ አለ፣ ነዳጅ ሲያልቅ እንደሚቆም ሁሉ የሰው ልጅንም በስፖርቱ ላይ ቆይቶ በተገቢ ሁኔታ ለሚጠበቅበት performance ለማምጣት ምግቡ ወሳኝ ነው። እና ምግባቸውን በትክክል እኔ የማነ እንደው ብዙ ጊዜ ደጋግሜ በተለያዩ አጋጣሚዎችም እለዋለሁ፣ አትሌቲክስ ስኬታማ አይደለንም ብዬ አስባለሁ። ለምን መሰለህ? በጣም ብዙ አትሌቶች አሉ ኢትዮጵያ ውስጥ። ከብዙዎቹ ጥቂቶቹ የነ የማነ አይነትን ነው የምናያቸው። የተለያዩ ውድድር ቦታዎች፣ ስልጠና ቦታዎች ብትሄድ ብዙ አትሌቶች አሉ። እነዛ fail ከሚያደርጉባቸው ነገሮች አንዱ እና በጣም ወሳኙ የ training መመጣጠን እንዳለ ሆኖ አመጋገብ ነው። በቃ ኢትዮጵያ ውስጥ ተደጋጋሚ ለስፖርተኛ ምግብ ብሎ በሶ ማንን እንደፈቀደ፣ በሶ ይጠቅማል፣ ግን ስፖርተኛ በሶ ብቻ እንዲበላ ማን ነው የፈቀደለት? ስፖርተኛ ምግብ ይባልና ከተቻለ ምናምን ነገር ዳቦ፣ የተወሰነ እንጀራ፣ ከዛ በኋላ በሶ በመብላት ውስጥ ስፖርተኝነት ብቻ መምጣት ትልቅ ስኬት የሚያስፈልግ ይመስላል። ግን የማራቶን አይነት ስፖርት ያለን ኃይል ያጠራቀምከውን ኃይል እየመነዘርክ የምትጠቀምበት ነው። እና በዝግጅት ሂደቶች ውስጥ የ fat መጠን፣ የፕሮቲን መጠን ያላቸውን ምግቦች ሰውነትህ በደንብ አድርጎ አጠራቅሞ ለውድድር ሰዓት እንዲሰጥ አድርጎ ሰውነት ያንን ነገር reaction ኑን ፈጥሮ ካልጠበቀ ውድድር ምንድን ነው የሚሆነው? በቃ እንትን የምትልበት በውድድር ሰዓት እርግጥ ነው ካርቦሃይድሬት ይበዛዋል። በውድድር ሰዓት በውድድር ሰዓት የሚባለው ውድድር ከገባ የዝግጅት ጊዜ ያለው 2 ሳምንት፣ እንደ ውድድር አይነቱ 3 ሳምንት ምናምን ተወስድና የውድድር ጊዜ ይባላል።
በዕለቱ
እለቱ የውድድር ቀን እንላትና ይወስዳል። እና ያንን ነገሮችን ባለማወቅ ሁልጊዜ በውድድርም ሰዓት፣ በዝግጅትም ሰዓት፣ በእረፍትም ሰዓት አንድ አይነት ምግብ ነው የሚመገቡት የኛ ስፖርተኞቻችን ማለት ነው። ስለዚህ ወደ ውድድር ሲመጣ በልዩ ሁኔታ fail የማድረግ ነገሮች፣ የተለያዩ ችግሮች ይከሰታሉ። ቦክስ ላይ ሲመጣ ቅድም ቦክስ በባህሪው እንዳልኩት ምንድን ነው መሰለ strength ን ይዘህ power፣ punch power በጣም ይፈልጋል። ያንን power ለማምጣት ደግሞ strength የሚመጣው በ exercise አንተ እንዳልከው፣ ግን exercise ቀን የሰራው exercise በምሰጠው ምግብ ነው ማታ የሚገነባው። ፕሮቲን ስትሰጠው ነው የሰራውን ስራ ወደ ጡንቻነት የሚቀይረው ሰውነት። እና ብዙ ጊዜ በዝግጅት ጊዜ አንዳንዴ ያው ኪሏቸው ላለ እንዳይመጣባቸው ምናምን ነገር ይሉና በዝግጅትም ጊዜ ፕሮቲን እነዚህ fat ይዘቶችን የመብላት ባህሪዎችን መተው ኪሎ እንዳይጨምር እያሉ ማለት ነው። ግን ኪሎ የሚቀንሰው ቀስ እያለ የሚጨምር፣ ቀስ እያለ የሚቀንስ፣ አንድ የሚቀንስ ከሆነ confusion ውስጥ ነው የሚከት፣ የውሃ መጠንን ያወርደዋል፣ ድርቀት ያስከትላል። ይሄ electrolyte ኦች የሚባሉ አሉ። አሁን የተለያዩ ከሚነራሎች የምናገኛቸው balance እንድጠብቅ የሚያደርጉ electrolyte ኦች በላብ አማካኝነት ከሰውነት ይወጣል። ሩጫ ላይ አላያችሁም? መግባት አቅቷቸው እግራቸውን ከእጃቸው ማቀናጀት አቅቷቸው ሲሮጡ፣ ያ ማለት በፈሳሽ አማካኝነት ከሰውነታቸው ምን ይወጣል? Electrolyte። እንዲሁም አድማጭም እንትን ይለዋል። ስፖርት ከሰራን በኋላ የምናየው ነገር ምንድነው? ፊታችን ላይ እና ነጭ ጨው።
ምንጭ
ያ ማለት electrolyte ኦች ከሰውነቶቻችን trace mineral የሚባሉ ይወጣሉ በላብ አማካኝነት። እነሱ ካልተተኩ ወይም ቀድሞ ሰውነታችን በበቂ ሁኔታ ከሌለው balance ኣችንን አንጠብቅም። ያንን ከማድረግ አንጻር አመጋገብ በዝግጅት ጊዜ ተገቢ የሆነ ፕሮቲን፣ ተገቢ የሆነ fat በኪሎ መጠን ማለት ነው፣ በሰውየው በኪሎ መጠን አስፈላጊ የሆነ የካርቦሃይድሬት መጠን ሰውነቱ ማግኘት መቻል አለበት። ውድድር ደግሞ ሲደርስ የ fat ና የፕሮቲን መጠን ቀነስ እናደርግና ወደ ምን እናደርገዋለን?
ወደ ጉልበት።
ቅድም አሁን እሱ ፓስታ፣ ዳቦ ምናምን ያላቸው ምግቦች የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ናቸው። እነ በሶም ካርቦሃይድሬት መጠናቸው ጥሩ ስለሆነ ኢትዮጵያውያኖች እንዲሁም ሚስጥራቸው በሶ ላይ ነው ያለው የሚባለው ካርቦሃይድሬት ቆንጆ ካርቦሃይድሬት ስለሚሰጣቸው የዝግጅት ጊዜያቸውን በአግባቡ ተጠቅመው የስፖርታቸውን የመስራት ነገሮች ይኖሯቸዋል። እግር ኳስ ጋር ስመጣ እግር ኳስ በባህሪው coach ኦች ማለት ነው የስልጠና ጫናቸውን፣ የውድድር ባህሪያቸውን፣ የተጋጣሚን አቅም መሰረት በማድረግ ስልጠናዎች ይሰጣሉ። ስልጠናዎች በሚሰጥበት ጊዜ ይለካል። ለምሳሌ የ2 ሰዓት ስልጠና ምን ያህል ካሎሪ እንደሚቃጠል አሁን current ባለው ቴክኖሎጂዎች ይለካል። ያ የተቃጠሉት ካሎሪዎች በደንብ መተካት መቻል አለባቸው። እነዛ ማይተኩ ከሆነና reserve energy ይዘን ማንንቀሳቀስ ከሆነ ምንድነው የምናመጣው? በ game ኡ ሰዓት game በባህሪው ረጅም አይደል? በጣም ጫና ያለበት፣ ፍጥነት፣ power የሚጠይቅ የ90 ደቂቃ እንቅስቃሴ ነው። እና እኛ ሀገር ላይ ብዙ ጊዜ ከ70 ደቂቃ በኋላ፣ ከ60 ደቂቃ በኋላ ተጫዋቾቻችን በተለይ በተለይ ማለት ነው ልዩ ትኩረት እንትን wing ላይ የሚጫወት በጣም የመመላለስ ባህሪ ያለው ተጫዋች እና የበረኛ አመጋገብ አንድ ሊሆን አይችልም። እንቅስቃሴያቸው አንድ ስላልሆነ ማለት ነው። አጥቂና ተከላካይ አመጋገባቸው አንድ ሊሆን አይችልም፣ exercise ኣቸው አንድ ስላልሆነ ማለት ነው። ግን እንደ አጠቃላይ team ኡ እንዳለ የሚመገበው አንድ ላይ ነው። አብዛኛው team የሚሰራው አንድ ላይ ነው። መጨረሻ ላይ ውጤታማነታቸው እንደየአመጋገባቸው፣ እንደየስፖርት፣ አዎ of course እንደየስፖርታቸው ስለሚለያይ ወጥ የሆነ የስፖርት quality ም እየመጣ ያልሄደው ከዚህ አንጻር ነው ማለት ነው።
እና እንደ ቦታቸው
ግን
ተቀብለናል አይደል? ያስማማናል። እንቀጥላለን። አሁንም በጣም አሪፍ ምክርም መልእክትም ሳይንሳዊ ማብራሪያም ነው እንግዲህ በዕለተ በዓል ለተመልካቾችም ለእናንተም እየተቀባበልን የምንገኘው።
ከቤተሰብ ጋርም ጥሩ ነው እያሳለፍን ያለነው። እንደ አጋጣሚ ባለቤቴም ወደ ውድድር ዝግጅት ላይ ስለሆነች ትንሽ እንደኔ ባትሆንም እሷ ምግብ ጥንቃቄ ላይ ነች። እኔ ደግሞ ምግብ ላይ ከሁሉም
የእሷንም እየሸፈንክ ነው፣ የሁለታችሁንም እየበላህ ነው።
እየሸፈንኩኝ ነው፣ የሁለታችን እየሸፈንኩኝ ነው። እና ጥሩ በዓል ነው ያለ፣ ደስ ይላል፣ ድባቡም ደስ ይላል። እንግዲህ
በጣም አሪፍ ነው፣ ደስ ይላል። ያው በጠዋት ሄደን እንደተለመደው ባህላዊ ነው፣ ቅርጫም ምንም ብለን ሁሉን ነገር እንትን ብለን አዘጋጅተን ነው ወደ ቤት ይዘን የገባነው። ከዛ በኋላ ያው የምግብ ዝግጅት የተለመደው ኢትዮጵያዊ የምግብ ዝግጅት ይቀጥልና እንደተለመደው እናሳልፋለን። ይህ ሲሆን እንግዲህ ያው በተለመደው እንትን ነው፣ በተለመደው የትሬንዳችን ነው የምንሄደው እስካሁን ድረስ።
አንተ ገደብ የለብህም፣ የተገኘው ይበላል።
እኔ ገደብ የለም፣ እኔ ጋር ገደብ የለም። ግን ልጆች ደግሞ አሉ ውድድር የሚጠብቃቸው ወደፊት። እነሱ ደግሞ እንደተባለው ቅድም ዮኒም እንዳለው ያልጠቀስናት ነገር ነበረች። እውነት ለመናገር በዓልን ተከትሎ ጠላም ቤት ውስጥ ያለ ጠጅም አንዱ ደግሞ የመጣ ያለ ደግሞ አረቄም ምንም አይጠፋም እና ስፖርተኞች በተለይ በጣም ጥንቃቄ እንዲያደርጉ ምክሬን ለግሳለሁ። ምክንያቱም ያ ሁሉ የሰሩትን ነገር ወደ ታች የሚያወርድ ነገር እንዳያደርጉ፣ ራሳቸውን እንዲጠብቁ፣ ለነገ ዝግጅት ደግሞ ወደ ተሻለ ነገር እንዲሄዱ፣ ብቃታቸውን እንዳይወርድ የሚያደርግ ጥንቃቄ እንዲያደርጉ ምክሬን አስተላልፋለሁ።
እረፍት ስለሆነ አሁን ከባለቤቴ ጋር ከልጆቼ ጋር ነው ማሳልፈው በዓልን። ከቤተ ክርስቲያን መልስ ቤት ያለውን ነገር ከቅርጫ መልስ ያው ድባቡ እረፍት ስለሆነ አሁን ያው ቅድም እንዳለው በአይን አይደለም የምታሳልፈው፣ አሁን በደንብ ነው የምትበላው። ነገ ጠዋት ስለሌለ እረፍት ስለሆነ በጥሩ ሁኔታ እያሳለፍኩ ነው ከቤተሰቤ ጋር።
በጣም አሪፍ ዮኒ፣ ወደ አንተ ልምጣ። እንግዲህ ብዙ መከርከን፣ ብዙ ሳይንሳዊ ነገር ሰጠህን። ለአንተስ ገደብ የለውም በዓሉ እንዴት ነው?
አይ ጠንቋይ ለራሱ ያውቃል ብለሃል። እኔ normally በባህሪዬ በጣም በዓል ከሚያዝናናው ከ family እንደ ማንኛውም ኢትዮጵያዊ የበዓል ቀን በልዩ ደስታ የሚያሳልፍ አንድ ሰው ነኝ እና ከቤት 9 ሰዓት ተኩል ሄደን ቅርጫ እንትን ብለን ያንን ቅርጫ ያው ጣጣችንን ጨርሰን የምንመጣው ቅርጫው ላይ ነው። ጥሬ ስጋውን በልተን ያው አልኮን ይጎዳል፣ አልኮን ያደርቃል ምናምን እያልክ በተለያየ እንትን ትናገራለህ። አልኮኗን ትንሽ ደግሞ ማወራረጃ ብለን ጎንጨት ብለን ያንን ደግሞ ቅርጫውን ለቤተሰብ ይዘን መጥተን ከቤተሰብ ጋራ በጣም እየተደሰትን ከልጆቼ ጋራ ከባለቤቴ ጋራ እየተደሰትን የቆየ ነው ማለት ነው።
በደንብ ትወስዳለህ። ወደ ስፖርታችሁ ደግሞ መለስ ስንበል፣ ከበዓሉ ወደ ስፖርታችሁ መለስ ስንበልና የስፖርተኛ የተለየ ይመስለኛል። በዓል በመጣ ቁጥር ስፖርተኛ ስፖርቱን አይረሳውም። እንደው እንደፈለገ ቢሆን እንኳን ሌላ ባለሙያ በሌላ በቅጥር ሙያ ላይ ያለ ወይም ደግሞ በሌላ profession ውስጥ ያለ በዓልን በዓል ቀን ብቻ አድርጎ ያስበውና ከዕለታዊ ስራው ከመደበኛ ስራው ወጥቶ የዛችን ቀን በዓሏን ብቻ እያሰበ የሚኖርበት ነው። ስፖርተኛ ግን እንደዛ አይደለም። አትሌት የበዓል ዕለት አትሌቲክሱን አይረሳውም።
በአእምሮ ውስጥ በየትኛውም ጊዜ አትሌቲክሱ አለ። ቦክስም እንደዛው፣ እግር ኳስም እንደዛው። በአጠቃላይ ስፖርተኛ የበዓል ዕለትን እንደሌላው አይደለም፣ አይረሳውም። ስፖርቱ በአእምሮ ውስጥ አለ። አትሌት የማነ ጸጌ፣ የኢትዮጵያ አትሌቲክስ አሁን ያለበት ሁኔታን እንዴት ነው የምትመለከተው? ምን ይታያል እንደ ኢትዮጵያ አትሌቲክስ ውስጥ?
ቀላልን አመራር ነው የሚፈልገው የአትሌቲክስ። የቀደመ ክር የበጠሰ ነው የሚሄደው። ያንን ነው ፈተና እየገጠመው ያለ። እግር ኳስ በጣም እውነት ለመናገር ሙሴም ስላለ challenged ነው። በቃ እንትኑ ለአመራረጥም ለመምራትም ሊጎዳ ከፈለገ በቃ ብዙ technically ያለው including ቦክስም ይመስለኛል። በተለይ እግር ኳስ ያው ከፈለጉ ምክንያቶችን ምንም ልትከራከር አትችልም። ከአሰልጣኙም ከምንም የእግሩ አመታቱ ወይ ግራ ክንፍ ነው ቀኝ ክንፍ ነው ብዙ ነገር ያወጡልሃል technically ስለሆነ። አትሌቲክስ ግን በጣም ቀላል ነው። በጣም ቀላል ነው። ለዚህ ተምሳሌት ኬንያን ማየት ይቻላል። በአሁኑ ሰዓት ትልልቅ አትሌቶች እነ ኃይሌ ይሮጡ ነበር፣ እነ ቀነኒሳ ይሮጡ ነበር። ታዳጊዎች ከታች ያለ ደግሞ እነሱንን ከእነሱ ጋር ለመወዳደር ደግሞ እኛም በጣም ጉጉት ነበረን የዛን ጊዜ። አሁን ያን ጠፍቷል ሀገራችን ላይ። እሱኑን ከተመለሰ በእርግጠኝነት በአጭር ጊዜ አሁን ያለ አመራር ደግሞ ትኩስ ኃይል ነው። ሁሉ ቁጭት ያለበት ነው። ከዋና ፕሬዚደንት ከአቶ ስለሺ ጀምረ ከምክትሉ የኢትዮጵያ ኤሌክትሪክ ኃይል ዋና ምክትል ስራ አስኪያጅ ጌቱ ገረመው specially አትሌቲክስ ላይ ያለው ፍቅር መብራት ኃይልን ብትንትን ወጥቶ የነበረ ክለብ አሁን መብራት ኃይልን አስደርገውታል። በግሉም በተለያየ ትራኮች እያሰሩ ነው ያለ። አትሌቶቻችን ለመደገፍም እስከ ውጭ በመሄድ እንባቸው በተለይ ኦሪጎን ላይ ያለ ፎቶቸውን ማየት ትችላላችሁ። ያው እዚህ ምርጫ ላይ የታየ profile ስለሆነ በጣም በፍቅር በጉጉት የሚከታተል የነበረ ነው። አትሌቶቻችንም ሪከርድ ሲሰብሩ ከባለሀብቶችም ይሁን ከራሳቸውን በማስተባበር እስካሁን እስከ 2 ሚሊዮን ለአራት አትሌቶች 500,000 በመስጠት በራሳቸው ፍላጎት ተነሳሽነት እንደዚህ አይነት ሰዎች ስለመጡበት ስለሺም በአትሌቶች ላይ ቀልድ አያውቅም። በጣም ቁጭት ያለበት ሰው ነው። ያን ስብስብ እኔም የዛ ቁጭት ያለብኝ ነኝ። በፍትህ በማጓደል ሁለት ኦሎምፒኮችን አጥቻለሁ። Especially የለንደን ኦሎምፒክ እና የሪዮ ኦሎምፒክ ላይ አራት ዓለም ሻምፒዮናዎችን ተወዳድሬያለሁኝ። ከዲፕሎማ እስከ medalist ም ሆኛለሁ። ሌሎች ሌሎች የግል ውድድሬ ብዙ ናቸው። በላይነሽ ኦልጂራም የኔ ምክትል የኢትዮጵያ አትሌቶች ማህበርም እሷም 2017 እና 2011 ዓለም ሻምፒዮና የዚህ ችግር ገፋጭ የቀመሰች ነች። እነ መሰረት ደፋርም በምክትል ፕሬዚደንት አለች። አሁንም ያን ሁሉ ስብስብ በጣም ያው ሌላም የጀግናው አትሌት ልጅ ምሩጽ ይፍጠር ልጅ ቢኒያም ምሩጽም አለ። ይሄ ሁሉ ሌላ ፍላጎት የለውም። ያን legacy ለማስቀጠል የድሮ የነበረ ቁጭትን ውጤታችን የተበላሸ ለማስተካከል ሁሉ በጋራ እየተረባረበ አሁን ከጅምር አንድ ሁለት ስብሰባ አካሂደናል። በጋራ ጥሩ መንፈስ ነው ያለ። ጥሩ ነገር ይታየኛል። በቃ ከማዘውተሪያ ጀምሮ የመጀመሪያ ሲሆን ጋጋታ ሊፈጠር ይችላል። ውጤትም ማጣት ሊመጣ ይችላል። ኬንያውያን ውጤት አጥቶ ነው እዚህ የደረሱ። መጀመሪያ በጣም ውጤት አጥቶ እስከ ሰው ሕይወት ያለፈበት time ም ነበረ በብልሹ አሰራር። ከዛ ተነስቶ ነው አሁን ኬንያ አሁን ያሉበትን ኬንያ ያው ምንም መናገር አይቻልም። ሁሉ 10,000ም 5,000ም ወስዶታል ከኛ ወጥቶ የማያውቅና ያን ለማስመለስ እኛም ተግተን እንሰራለን። ግፋ ቢል አንድ አመት 2 አመት ቢበላሽ ያል system እስከሚገባ ሁሉ ግን ቀድመን አትሌቶቻችን ካሳወቅናቸው ሁሉም ፍላጎት አላቸው አትሌቶቻችን። ስለዚህ ጥሩ ነገር ጠብቁ።
ጥሩ ሀሳብ ነው ያነሳው። የአፍሪካን የቦክስ ኮንፌዴሬሽን ፕሬዚዳንትነት በአቶ ኢያሱ ወሰን አማካኝነት ኢትዮጵያ እየመራች ነው። ቀድሞ ቀደም ብለው አረቦች ነበር ይዘውት የነበረው። ያው የነበረውን ነገር ተቋቁመው ይዘው ተመርጠው አሸንፈው አሁን ከፍተኛ የሆነ መነቃቃት እየተፈጠረ ነው በመላው ሀገሪቱ ላይ። ውድድሮችም even አይባ እስከ አይባ Champions Night የሚባል ውድድር እስከ ማዘጋጀት ደርሰዋል። አዲስ አበባ አድዋ አደባባይ አድዋ አዳራሽ ውስጥ እስከዛ ድረስ የደረሱበት ደረጃ ነው ያለው። እንደ አጠቃላይ ኢትዮጵያ ውስጥ specially ሊመሰገኑ የሚገባቸው ሶስት ክለቦች አሉ። የቀድሞ ክለቤ አዲስ አበባ ፖሊስ፣ ፌዴራል ፖሊስ ኦሜድላ ማለት ነው እና አንጋፋው ማረሚያ ቤቶች፣ እነዚህ ሶስት ክለቦች ስፖርቱን በሐውልትነት ይዘው እንዳይፈርስ ያደረጉ በከፍተኛ ሁኔታ ሊመሰገኑ የሚገባቸው ክለቦች ናቸው። ሶስት ክለብ በሌለበት ውድድር ማካሄድ አይቻልም። አሁን ደግሞ የድሬዳዋ ከተማ አስተዳደር ስፖርቱን ይዞ ካለፉት 4-5 ዓመታት ወዲህ ይዞ ቀጥ አድርጎ ከተማ አስተዳደሩ ይዞ መጥቷል። ስፖርት ሲባል በሁሉም ከተማዎች በሁሉም አካባቢዎች ስፖርት ሲባል ያልሆነ አስተሳሰብ እግር ኳስ ብቻ ስፖርት የሚመስላቸው አካላት አሉ። እግር ኳስ ብቻ ነው ስፖርት የሚመስላቸው። ነገር ግን ድሬዳዋ ከተማ ሁሉንም ይዟል፣ ቦክስን ጨምሮ ማለት ነው። ሌሎች ደግሞ የግል ክለቦች፣ ታዋቂ ክለቦች እንደነ ባንክ እንደነ ኢንሹራንሶች የመሳሰሉ ቦክስ ቢይዙ እንደ አትሌቲክስ ቢይዙ የበለጠ ስፖርቱን ለማሳደግ ይጠቅማል የሚል ሀሳብ አለ። ሌላው በርካታ የሆኑ ወጣቶች አሉ። በየ11ዱም ክፍለ ከተሞች አዲስ አበባ ውስጥ ባሉ ማለት ነው የሚሰሩ ወጣቶች፣ እነሱ ደግሞ ተስፋ የሚያደርጉት ምንን ነው? የሆነ ቦታ ገብተው ስፖርቱን ከፍ ለማድረግ ስፖርቱን ታዋቂ ለማድረግ። ከዚህ ጋርም ደግሞ በተያያዘ በጣም በርካታ ያልተሰሩ ስራዎች አሉ ብዬ አስባለሁ። ወርዶ ታች ድረስ ሰዎችን ማነጋገር እስከ መጨረሻው ድረስ ሄዶ ክለብ ለመያዝ ጥረት ማድረግ የመሳሰሉት ነገሮች ነበሩ። አሁን በቅርብ ውስጥ በቅርብ እኛ በምናውቀው ዓመታት ውስጥ እኔም ያየኋቸው መከላከያ ቦክስ ነበር፣ ፈረሰ። ምክንያቱ ባልታወቀ ምናልባት በጥቂት ግለሰቦች አመለካከት ሊሆን ይችላል የፈረሰው፣ ግን ባልሆነ እንትን ነው እንትን ያለው እና እዛም ሄደን ትንሽ ጥረት አድርገን ነበረ ከአዲስ አበባ ቦክስ ኮሚቴ ስራ ቦክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ጋር ክለብ እንዲይዙ አነጋግረን even አንድ እንኳን organize የሆነ document ስለ ቦክስ የለም። ነገር ግን መከላከያ በ1984 I think በእኛ 84 ማለት ነው አገርን በኦሎምፒክ የወከለ ያሬድ ልጅ አለ። አንድ ልጅ አለ 67 ኪሎ አትላንታ ኦሎምፒክ የሄደ ልጅ አለ። አሁን በቅርብ በዚህ ጊዜ ከለውጡ ከደርግ ለውጥ ወደዚህ እንኳን ማለት ነው አንድ ልጅ ለኦሎምፒክ እስከ ማስመረጥ እስከ 1990 አካባቢ ድረስ ነበረ ክለቡ። ነገር ግን በግለሰቦች ምናልባት ጥላቻም ሊሆን ይችላል ፈርሷል። ግን አሁን ላይ ምንድነው ማድረግ ያለባቸው? ሁሉም የሚመለከተው አካል ሄዶ ልጆች በእንትን እንዲያዙ በክለብ እንዲያዙ። ይሄን ደግሞ ቀድሞ ደግሞ የነበረ የስፖርት ፖሊሲ ነበር በፊት አንድ ክለብ ለማቋቋም በእኔ አመለካከት ጥሩ ይመስለኛል። አንድ የእግር ኳስ ክለብ ለማቋቋም የግድ አራት ተጨማሪ ሌሎች ስፖርቶች ሊያዙ ይችላል። ማንኛውም ስፖርት ሊሆን ይችላል። አጠቃላይ አምስት ስፖርቶችን ቢይዝ አንድ ክለብ የሀገሪቱ ስፖርት ይነቃቃል የሚል አለ። ስለዚህ አሁን አንድ እግር ኳስ ቡድን ላይ ለመቋቋም አሁን ቡና ቦክስ ቡድን ነበር፣ ቅዱስ ጊዮርጊስም እንደዛ ሰምቻለሁ። የተለያዩ ህዝብ ማመላለሻ፣ ህንፃ ኮንስትራክሽን፣ እነዚህ ሁሉ ቦክስ ነበራቸው። ይሄ ደግሞ የሆነው እዛ ላይ እግር ኳስ ላይ ጥሩ ክለቦች ስለነበሩ እዚህ ጋር ደግሞ ቴኒስ ያለው አለ፣ አትሌቲክስ ያለው አለ፣ የተለያዩ handball ያለው አለ።
አሁን ላይ ትልቅ ተስፋ የሚታየኝ ምንድን ነው መሰለህ፣ ተጫውተው ያሳለፉ ተጫዋቾች በብዛት ፕሮጀክት አላቸው። አሁን ሙያቸውን እየሰጡ ነው። አሁን የሚያድጉት ታዳጊዎች በባለሙያ ነው እያደጉ ያሉት። ተጫውተው ባሳለፉ ባለሙያዎች፣ እውቅና ባላቸው ባለሙያዎች በእነሱ ነው እየተኮተኮቱ እያደጉ ያሉትና ወደፊት ትንሽ ራዕይ ያለው ብዬ ወይም ተስፋ ይኖረዋል ብዬ ማስበው በእነዚህ ልጆች ነው። እና አሁን ላይ ያው ብሔራዊ ቡድኑ ያው ወጥ ገባ አለው፣ ግን ያው እግር ኳስ ነው። አንዳንድ ጊዜ አትገምትም። አንዳንድ ጊዜ ጥሩ performance አለ፣ ጥሩ performance ም አይኖርም። እና አሁን B license እየተሰጠ አለ በተጫውቶ ባሳለፉ በብሔራዊ ቡድን እንትን ባሉት ሰዎች እና ሙያዊ በቃ እግር ኳሱን በባለሙያ ሲሆን የሆነ የተሻለ ደረጃ እንመጣለን ብዬ አስባለሁ።
በጣም አሪፍ፣ በጣም አድርገን ነው የምናመሰግነው ዮኒ። ብዙዎቹ የስፖርትን በተለይ የኢትዮጵያን ስፖርት በየስፖርቱ አትሌቲክስም፣ እግር ኳስም፣ ቦክስም አስተዳደራዊ ነገር ላይ ይበዛል ይላሉ። አንተ ደግሞ አመጋገብ እያልክ ነው። የመጨረሻ ሀሳብህ የትኛው ላይ ትቀመጣለህ? ኢትዮጵያ በየስፖርቱ ከዚህም የተሻለ ውጤት እንዳታስመዘግብ አንተ አመጋገቡ ነው እያልክ ነው፣ እነሱ ደግሞ አስተዳደራዊ ነገር ነው እያሉ ነው። የመጨረሻ የማስታረቂያ ሀሳብ ምንድን ነው?
70ና 80%ን የሚይዘው የምግብ የአመጋገብ ሂደቱ ነው። ከዛ በኋላ ከ15 እስከ 20% ነው ስልጠና፣ training የምንለው ማለት ነው። ሳይንሳዊ training። እኛ ሀገር ላይ training አሰጣጡ ችግር አለበት፣ በጣም ሰፊ ችግር አለበት፣ ይታወቃል። 5%ቷ ደግሞ condition የምንለው ነው። ለምሳሌ አተኛኘት ባህሪ፣ ፈሳሽ አወሳሰድ ባህሪ፣ ከአልኮል ጋር ያለ ውሎ፣ እረፍት አወሳሰድ የሚባለው ደግሞ 5ቱን% ይይዛል። ስለዚህ ከባድ የሚባለው 70 እስከ 80% ስድስቱን የምግብ ዋና ዋና የሚባሉትን ነገሮችን እያቀናጁ በስነ ስርዓት ከ training ጋር አዋህዶ ለመመገብ ምን ይፈልጋል? የስነ ምግብ ባለሙያ። አሁን ወደ አስተዳደሩ ላመጣው ስለሆነ ማለት ነው። የማንም አትሌቲክስ ፌዴሬሽንን እየመራችሁ ነው። በጣም የሚያሳዝን እንደ ስፓይን consultancy ብዙ training ኦች ስንሰጥ የእኛ ሀገር ስፖርተኛን የሚጠብቀው መልአክ አለ እንላለን። ሜዳ ላይ መልአክ ነው የሚጠብቀው እግር ኳስ ሲጫወት እንጂ የሕክምና ባለሙያዎችን ትልልቅ ክለብ የሚባሉ የሕክምና ባለሙያዎችን ስልጠና ሰጥተናል። የመጀመሪያ ሕክምና እርዳታ አሰጣጥ፣ የመጀመሪያ ሕክምና እርዳታ አሰጣጥ አብዛኛው የሕክምና ባለሙያ የትኛው muscle የቱ ጋር እንዳለ አያውቅም። ስለዚህ የቱን ነው የሚያክመው? ማለት ጡንቻን ያላወቀ ምኑን ያክመዋል ብለህ ነው የምታስበው። በጣም ከባድ የሆኑ ክፍተቶች ነው የምናየው። ስፖርት በጣም ውስብስብና ከባድ ሙያ ነው። ለምን መሰላችሁ? ሕክምና ይዛል፣ nutrition ይዛል፣ training ይዛል፣ fitness ይዛል፣ በጣም ብዙ ሳይኮሎጂ ይዛል። እነዚህን ሁሉ አቀናጅቶ የሚሰጥ ሙያ ስለሆነ አደረጃጀቱ ላይ አትሌቲክስ ፌዴሬሽንም አሁን መጥቷል። አብዛኞቹ የአትሌቲክስ ክለቦችን እኔ ያውቃቸዋለሁ። እውነት በጣት የሚቆጠሩ ክለቦች ላይ ነው የ nutrition ባለሙያ ያለው። የ nutrition ባለሙያ በሌለበት ሁኔታ አትሌቱ ያገኘውን ይበላል፣ ኮቹ የሚያውቀውን ይመክራል። 70ና 80% ያለውን ነገር miss እያደረግን ጥቂት ስፖርተኞች በሆነ አጋጣሚ ወይ አጠገባቸው ባለ ባለሙያ ረዳትነት ውጤታማ የሚሆኑበት ሁኔታዎች አሉና እግር ኳስ ክለብ ላይ አሁን ያሉ ጅምሮች አሉ። ሁለት ወይም ሶስት ክለብ የ nutrition ባለሙያዎችን ቀጥሮ ያሰራል። ፕሪሚየር ሊግ ላይ ነው እያወራ ያለሁት። ሌሎቹ ክለቦች ግን ኮቹ ወይ ሆቴል ላይ ያሉ የምግብ ባለሙያዎች የሚያዘጋጁላቸውን ነው የሚበሉት እና ይህንን አይነት አካሄድ እየተሄደ እኔ ብርሃን ይታየኛል ብዬ አልፎክርም። ትንሽ መልእክት አይነት ነገር እንዲሆን በየ fitness center ኡ ደግሞ ያሉትን መሰረታዊ ክፍተቶችን እና አሁን social media ው ላይ የምታዩትን ነገር በአጭር ጊዜ ለረጅም ጊዜ ያጠራቀሙትን የሰውነት ኪሏቸውን ለማጥፋት በአንድ ወር፣ በ2 ወር፣ በ3 ወር 20ና 30 ኪሎ ለማጥፋት የሚሞከርበት ሀገር ነው አሁን የ fitness እንትኑ። የ fitness ባለሙያዎችም ያው ለእናንተም እነሱ አይደለም የሚሰሩላችሁ። የ fitness ባለሙያዎችም የተጠራቀመ ኪሎን እንደ ቢዝነስ ነገር እየሆነ ስለሆነ ሰው በተፈጥሮ ማለት ነው ቦክስ ላይም በደንብ እንድትወስድልኝ የሚፈልገው በሳምንት ከግማሽ ኪሎ እስከ 1 ኪሎ ነው እንዲቀነስ የሚሞከረው በአመጋገብም በ training ም። ከዛ በላይ የሚያጠፋ ከሆነ አንደኛ ኤንዛይሞች ይዛባሉ፣ ውስጥ ያሉት ሆርሞን መጠኖቻችን እየተዛቡ ነው የሚሄዱት። ከዛ በኋላ ለማስተካከል የምንሄድበት ሂደቶች ሁሉ ሰውየው ላይ ስፖርት ላይ ሲሆን performance ን በደንብ አድርጎ ያወርዱብናል። ሌላው ማህበረሰብ ጋር ketosis ውስጥ ይገባሉ። ሴሎቻችን በልዩ ቅጣት ምግብ እየከለከልናቸው የውስጥ ያለውን እያመነጩ ለኃይልነት የሚጠቀሙ ከሆነ የ insulin resistance ይፈጥራል። አጠቃላይ physiology ይዛባል። ከዛ በኋላ ተመልሰው የተለያዩ የ joint የምናምን ጉዳቶች እየተጋለጡ ስለሆነ በተቻለን መጠን ሳይንሳዊ የሆነ በአጭር ጊዜ የሚደረግ ሳይሆን ሳይንሳዊ የሆኑ ነገሮችን እዛ የምንከተል፣ እዚህ ደግሞ ሳይንስ ውጪ ስፖርት ለውጥ ማምጣት ስለማይቻል አስተዳደሩም ሳይንስን በደንብ አድርጎ በስፖርት ውስጥ መክተት ከተቻለ ነው ለውጥ የሚመጣው። ዝም ብለን በማጨብጨብ አይመጣም ብዬ አስባለሁ። አመሰግናለሁ። መልካም በዓል።
ጥሩ ማብራሪያ መልእክትም ነው እንግዲህ የጥንቃቄ መልእክትም ነው። ተመልካቾችም ጥሩ የሚባል መረጃ እንዳገኙ ተስፋ አደርጋለሁ። እንግዲህ ያለን ሰዓት ከዚህ በላይ ስለማያስኬደን የመጨረሻ የመልካም ምኞት መልእክታችሁን ግን በአጭር በአጭሩ በዚህ አጋጣሚ እንኳን አደረሳችሁ የምትሏቸው ቤተሰቦች፣ የስፖርቱ ባለሙያዎችና አጋሮች ካሉ እንዲሁ ደግሞ የመጨረሻ መልእክታችሁን ከአትሌት የማነ ልጀምርና የመጨረሻ የመውጫ መልእክትና የእንኳን አደረሳችሁ መልእክት።
ይሄ በዓል መልካም በዓል ይሆንልን። እኔ እንኳን አደረሳችሁ ለማለት የምፈልገው አሁን አብረውኝ ላሳለፉ ላሉ ልጆቼና ባለቤቴን መጀመሪያ እንኳን አደረሳችሁ እላለሁ። ቀጥሎም ጓደኞቼና የስራ አጋሮቼን መልካም የገና በዓል ይሁንላችሁ።
ለጓደኞቼ፣ ለአዲስ አበባ ከተማ እግር ኳስ ተጫዋቾች በሙሉ፣ ለባለቤቴና ለእናትና ለአባቴ፣ specially ደግሞ ለእህቴ ውጭ ለምትኖረው ሰላም እንኳን አደረሰሽ በልልኝ። አመሰግናለሁ።
ለመላ ኢትዮጵያውያን እንኳን ለልደቱ በሰላም አደረሳችሁ ማለት እፈልጋለሁ። ያው በዓል ምግብ fat፣ ፕሮቲን የሚበዛበት ነው። በጥንቃቄ ለህመም እንዳንጋለጥ በጥንቃቄ እንብላ።
ሁላችሁንም በጣም አድርጌ አመሰግናለሁ። መልካም በዓል እንዲሆንላችሁ የ2017 የገና በዓል ለእናንተና ለቤተሰባችሁ እንዲሁም ደግሞ በዙሪያችሁ ላሉ የስፖርቱ መሪዎችና የስፖርቱ አጋሮቻችሁ በሙሉ መልካም በዓል እንዲሆን እመኝላችኋለሁ። የተወደዳችሁ ክቡራን ተመልካቾቻችን የ2017 ዓ.ም የገና በዓል ልዩ የበዓል ፕሮግራማችን ይህንን ይመስል ነበር። አሁንም በድጋሚ የ2017 ዓ.ም የገና በዓል መልካም በዓል እንዲሆንላችሁ ተደስታችሁ ያላችሁን አካፍላችሁ የሰላም፣ የፍቅር፣ የመተሳሰብና ቤተሰባዊ በዓል እንዲሆን በአክብሮት እየተመኘን የእኛን ግን የስፖርት ክፍልን መሰናዶ እዚሁ ላይ እናብቃ። በሰላም ሁኑ። መልካም በዓል።